እሺ አድማጮቻችን፣ ክሊኒካችን አሁንም እንደቀጠለ ነው። ከሙዚቃው በኋላ ተመልሰን መጣን። ግቡ። Hello።
Hello።
ሰላም ነው? እንዴት አመሸህ?
ደህና ደህና።
ማን ነው ስምህ?
ስሜ ይቆይና።
እሺ፣ እድሜ ስንት ነው?
እድሜ 23።
እሺ፣ ንገረን የፍቅር ጉዳይህን።
ግፍት ጆኒ ቢገባ ይሻላል። እንዲሁም ነፍሴ ሊወጣ ነው።
አሁን ቢገባ?
አዎ፣ እስቲ አናገረኛ።
እንዴት እንዴት?
ምንድን ነው?
የሆነች ልጅ ነበረች እና ከሷ ፍቅር ያዘኝ።
እሺ።
ያው አንድ ላይ በትምህርት ላይ የቆየ ነው፣ 3 አመት ልሞላ ነው አሁን። እና ወደ ፍቅር ከገባ ወደ 6 ወር ምናምን እንደዛ ነው መሰለኝ።
እሺ፣ ከዛስ?
እንዲህ አይቼ በቃ ሁለመናዋን እንዲወደድኳት ከነፍሴ ከአጥንቴ አልወጣለችም እና እንዴት እንትን እንደማደርግ ጭራሽ በቃ ግራ ገባኝ እኔ።
በጣም ጓደኛ ናት?
መጀመሪያ አዎ፣ class ላይ class ጓደኛ ነበረች እና በቃ ካላት አቋሟና ከብዙ ነገር በቃ ከራሴ ጋር እንዲሁም እኔ በ23 አመቴ እንደዛች አይነት ልጅ አግኝቻለሁ ብዬ አላስብም። የምሬ ነው።
እኮ አሁን ምንድን ነው የሆናችሁት?
እና ከተወሰነ ጊዜ
ተለያያችሁ ነው? Class ተለያያችሁ?
እህ።
አሁን አንድ ክፍል ናቸው አሁንም?
አይ።
በ2 አመት ውስጥ የኔ group member ናት እና አሁን ደግሞ ወደ ሌላ B class እንደዛ እንትና ነው።
ተዛወረች። ስለዚህ አሁን እሱን ያስጨነቀ ወደ ሌላ ክፍል መሄዷ?
ክፍሉ ችግር የለውም፣ ግን ወደ 5 ወር ምናምን እስከዛ ድረስ የምታሳየው እንትን በጣም positively ነው እና አሁን ከተወሰነ ጊዜ በኋላ ትንሽ ተቀየራብኛለች።
እና መገናኘት እንደዚህ ማውራት ቀረ?
አወራለሁ፣ ግን በዚህ 15 ቀን ውስጥ እንኳን ለሷ ሌላ ሰው ስልክ ገዝቷት ሳይሰጥ አይቀርምና
ለእሷ
የእሷ ጓደኛ ስጠይቃት ጓደኛውን ነው ገዝቶ የሰጠው ምናምን እያለች ነበርና።
አሀ፣ ግንኙነታችሁ ያን ያህል ጠንካራ አይደለም ማለት ነው። ጓደኛ እንዳልነበራት ሁሉ እንዴት አላወቅም?
መጀመሪያ የሆነ የምታሳየው ለእኔ የምታሳየው action ኗ ጓደኛ ያለኝ ነገር አልመሰለኝም። ብዙ ነገር ታወራለች፣ ደግሞ በቃ እኔ ጋር ትጠጋለች ሁሌም።
እኮ በደንብ አንተ ነበርክ ማወቅ የነበረብህ ከጓደኛዋ ከመስማት ይልቅ።
እኔ ሲጠይቃት በቃ በቀልድ ይሁን እንጂ አንዴ ሲጠይቃት ጓደኛ አለኝ ምናምን አለች እና ጓደኛ ብኖር እንኳን ይሄን ያክል እንትን አላደረገችም ብዙ ልኝ
አላሳወቀችህም?
አላሳወቀችም። አዎ አለኝ ብላ
እኮ አሁን ለምን ከእሷ እስከምታውቅ ድረስ ጓደኝነቱን በደንብ ለምን አታጠናክረው?
ያልክ ነው አንተ።
በእናትህ በስሜት ውስጥ ገብቼ ነው። እንዲሁም ሁሌ ያዳምጣችኋለሁ።
እሺ፣ አይ አሁን ምን መሰለህ፣ 6 ወር፣ አሁን 3 አመት ታውቃታለህ አይደለም? አሁን በ6 ወር ውስጥ ነው ግን ያፈቀርካት።
አዎ፣ መጀመሪያም ጸባዩ በጣም እየተመቸኝ ነበርና more ፍቅር ውስጥ የገባሁት በ6 ወር ውስጥ።
ምን የበለጠ ስለተቀራረባችሁ ነው የወደድካት? ምን ተፈጥሮ ነው በዚህ ከ6 ወር በፊት?
እኔ ያው በ spiritually life ም በ confidence ሷም በብዙ ነገር ነው እንትን ያደረግኩት። ያው የግድ የፍቅር relation ለመፍጠር ብዙ መስፈርት እኔ እየፈለግኩ ነበርና ከራሴ ጋር በጣም ሄዳለች።
እና እወድሻለሁ አልካት እንዴ?
ምን አልከኝ?
እወድሻለሁ አልካት?
አዎ፣ እንደዛ ብያት ነበረ። እንዲሁም አንዳንድ ሻይ ቡና ምናምን እንለዋለን። ደግሞ እኔ ያው ተከራይቼ ነው የምኖረው።
ቆይ ወደ ኪራዩ እንሂድና ምን ያደርጋል ኪራዩ?
አይ የሆነ ነገር ሊያወራ ነበር። እሺ።
እሺ ንገረን። ምን?
እና ምግብ prepare አርጌ ስጠይቃት ነገ በእናትህ ቋጥረና አንተ ካመጣህ እበላለሁ ምናምን ትላለች። ከዛ በኋላ እኔ እየሰራሁት ላይ ጣፍጥ ይችላል ምናምን ስል ምንም ይሁን በቃ እኔ እበላለሁ ችግር የለውም ምናምን እንደዛ አይነት ብዙ ነገር ነው የምታወራው መጀመሪያ ላይ።
በጣም ልቡን ነክቶታል ማለት
ነው። ከኪራዩ ጋር ምንድን ነው የሚገናኘው?
አይ እኔ individually የምኖረውን ለመግለጽ ነው።
ብቻህን ስለምትኖር። እሺ፣ ቅድም እወድሻለሁ ብያታለሁ አልክ። ምን አለች እንደዛ ስትላት?
በቃ እኔም እወዳለሁ እንደዛ ነው የምታሳየው።
አይ እንደዚህ እወድሻለሁ ስትላት ምን አለች እሷ?
እወድሻለሁ ስትል እወዳለሁ ነው የምትለው። ያው feedback ትሰጣለች።
አሃ ጥሩ ነው።
እና ታዲያ አሁን ተቀየረችኛ። አሁን እኔ ደግሞ በ15 ቀን ውስጥ ስልክ ስደውላት በኋላ ላይ ደወለ አሁን አይመችኝም ምናምን ትላለች። ከዛ በኋላ ስደውላት አታነሳም። እንደዛ ነገር ነው።
እኮ ተገናኝታችሁ እኮ ማውራት እኮ ነው። አሁን ይሄን ያክል ድረስ የሄዳችሁ ከሆነ በቃ ግንኙነቱ በደንብ የጠነከረ ነው ማለት ነው፣ ወይንም የሆነ ደረጃ ደርሷል። ስለዚህ
በጣም
ግድ ያለውን ነገር ለማወቅ
አብራችሁ ግን አዎ፣ ግን ሁለታችሁ ብቻ ጊዜ ያሳልፋችሁ ታውቃላችሁ? ሁለታችሁ ብቻ
የእሷ ጓደኛ ነበረች እና ከእሷ ጋር ሶስታችን አንድ ላይ እናሳልፋለን።
እንጂ ብቻችሁን አይደለም።
እንደዛ ነው እንዴ ደግሞ?
ሶስት ምንድነች ጓደኛዋን ማባረር አይቻልም? እንዳትደርስብን ማለት በዘዴ።
የ class ጓደኛዋ ናት። ያው 3 አመት ሙሉ ከአብራት ነችና
አይ ሁለታችሁ ብቻ ደውለህ ወይ እንገናኝ ምናምን አትላትም? ሁለታችሁ ብቻ?
ለዛ ደግሞ ይቅርታ ጆ መሀል ቀን ላይ ስራ ትሰራለች እና በ extension ሲሆን ደግሞ more ጊዜ አይኖረውም።
እውነት ነው። እሁድ ቅዳሜስ?
አዎ።
ቅዳሜና እሁድ ጊዜ የለም?
እሱም busy ነው።
አዎ።
ቅዳሜና እሁድ ጊዜ የለም ለመገናኘት?
Normally class ቀን ሙሉ ስላለን።
አሃ።
በጣም busy ነው ማለት ነው። ግን አይ በተቻለ መጠን እንደምንም አብቃቅተህ ይሄን ያክል የምትወዳት ይሄን ያክል የምታስብ የሚረብሽ ከሆነ ለመመለስ በቃ ግዴታ ማድረግ የምትችለው ሁለታችሁ ብቻ የምትገናኙበትን እና ረዥም ጊዜ የምታሳልፉበት የምትችሉበትን ሰዓት መፍጠር ነው። እንግዲህ በቀን ውስጥ የሆነ ትንሽ ደቂቃም ሊሆን ይችላል።
እሱ ከባድ ነው።
ከዛ እንደሱ ለምን?
ሁሉም ነገር ከብዶሃል።
በጣም ስለከበደብኝ ነው።
እኮ አሁን እኮ የግድ ነው።
እንደዚህ ደግሞ ካላረክ ደግሞ ጭራሽ አሁንም እየከበደ ነው የሚሄደው።
አዎ አዎ። አሁን ግን ምንድነው የሆነ ፍላጎት ያለመኖር ነገር ይታያል በእሷ በኩል።
እሷ ጋር የመቀነስ ነገር አለ።
በሷ በኩል
አዎ
ለእኔ
አዎ። ይኸው አላነሳም አለች አይደል? ታዲያ ለእኛ ነው እኛ።
Okay። አይ ማለት እሷ ለእኔ ማለት
አዎ ታዲያ
አዎ እኮ የሆነ ምክንያት ይኖራታል። እሱን ማወቅ የምትችለው ግን ስታገኛት ነው በትክክል።
እሱን አሁን ያሳሰበኝ።
አይ ምን መሰለህ አሁን የሆነ ፍላጎት ላይኖራት ይችላል። የሆነ የቀነሰ ነገር ሊኖር ይችላል። አሁንም ግን የመመለስ እድል አለ። ተስፋ መቁረጥ የለብህም። በቃ ትንሽ አቀዝቅዘውና ብዙ ብዙ እየደወልክ አታስጨንቃት። ያው ዝም ብለህ እየደወልክ አለፍ አለፍ እያልክ ማለት ነው።
Okay።
የሆኑ በቃ እስቲ እንገናኝ ወይ ሻይ እንጠጣ ምናምን ብለህ ስለ ፍቅር ሳይሆን ፍቅረኛ አለሽ ወይ እንዲህ ሆነ ምናምን አትበላት። በቃ ዝም ብለህ ተራ የሆኑ ወሬዎች፣ የተለመዱ ወሬዎች፣ ሰዎች የሚያወሯቸው ነገር አውራ።
Okay።
በቃ እስቲ የበለጠ በደንብ በደንብ ጠንከር ይበል ግንኙነታችሁ።
እሺ እንግዲህ ጆ አመሰግናለሁ።
እሺ እሺ ወንድማችን፣
ያው የፍቅር ክሊኒካቸውን ብዙ አዳምጣለሁ። ከሌላ ዜና እንትኖች ጋር ብዙ ሁል ጊዜ ብዙ አዳምጣለሁ።
እሺ በጣም እናመሰግናለን። እሺ ሌላ
Hello፣
ኧረ
ሰላም፣ ደህና መሸህ?
እግዚአብሔር ይመስገን ሰላም መሻሽ።
አለን። ማነው ስምህ?
ስሜ ይቆይ።
እድሜ?
ሁሉም እየፈራ ነው ስሙ።
27።
27። እሺ።
ምን አመጣ
ታካሚ በዝቷል መሰለኝ አስቸገረኝ።
እፍን ብሏል ግን ድምጽ የታፈነ ድምጽ ነው የሚሰማን።
ድምፅ?
ትንሽ ኔትወርክ ያስቸግራልበት ቦታ።
እሺ አሁን ጥሩ ነው ያለው። እሺ ንገረን ጉዳይህን።
ጉዳይ አብራኝ የምትኖር ልጅ አለች። ያው አብረን መኖር ጀምረናል
አሃ
እና አሁን ትንሽ በጣም ችግር ተፈጥሯል። ማለት ኢኮኖሚ ችግር ላይ ነበርን።
አሃ
እሷ ስራ አቁማለች። የተወሰነ የምሰራ ነው የነበርኩ እና የእኔም ስራ ብዙ አዋጭ አልነበረም ሰሞኑን especially ባለፉት ወራቶች።
አሃ እሺ
እና በዛ ምክንያት የሆነ ባህሪ ነው መሰለኝ ብዙ ነገሮችን እኔ ብቻዬን መቻል ነው የምፈልገው። ማለት ብዙ ችግሮችን ከእሷ ጋር መካፈል አልፈልግም።
ተወሰነ። እሺ።
More of የእሷን comfort ስለምፈልግ ማለት ነው።
አ
እና ይሄ ነገር ደግሞ እሷን እያበሳጫት ነው። እሷን እንደዋሸኋት በሆኑ በሆኑ way ዎች ታውቃለች። ያው መዋሻት ነገሮች ብዙ ጊዜ ብር የማገኝበትን ወይ ምናምን ነው መዋሻት እና ያን እነዛ ነገሮች ደግሞ ብዙ ችግር አይቼ እንዳመጣሁት እንድታውቅ አልፈልግም። ይሄን ነገር ስታግን ትበሳጫለች።
ከዛ ምን
ማለት ምንድን ነው? ማለት በምን የተለየ መንገድ አግኝተኸው ነው የምትደብቃት?
Like ለምሳሌ የሆነ ጊዜ ኪራይ መክፈል ምናምን ከብዶኝ ከሆነ ሰው ጠየቅኩኝ ምናምንና እሱን ነገር ቴሌግራም ላይ አሁን የኔ ስልክ እሷ ጋር ነው ያለው፣ ማለት touch ስልክ እሷ ጋር ነው ያለው። እኔ touch ስልክ አልጠቀምም እና ሁለታችንም በስልክ ነው የምንጠቀመው። የኔ ቴሌግራም እሷ ጋር አለ ማለት ነው።
አዎ።
እና እዛ text ላይ ምናምን የሚላከውን ታያለች።
አዎ።
በመች ነው የምትመልሰው ምናምን text ሲመጣ ያው በዛ በዛ ነገሮች ታውቃለች ማለት ነው። ብዙ የሚጎዱ ያን ያህል relation ላይ ችግር ያመጣሉ ብዬ የማላስባቸው ነገሮች ናቸው እሷ serious እያየች ያለችው እና በዛ በዛ ነገሮች የሚመጡ argument ኦች በጣም እየከበዱኝ ነው።
እሺ፣ አይ ጥያቄውን አልመለስከውም። ምንድን ነው የሆነ እሷን ሳትነግራት በተለየ ሁኔታ ገንዘብ አምጥተህ እሷን ያበሳጫት ነገር ምንድን ነው?
እሷን ያበሳጨት ነገር ለምንድን ነው የማትናገረው ነው? ለምንድን ነው የምትዋሸኝ ነው?
አውቃለች እንዴ? ገና ስጋት ነው አይደለ?
Obviously ያው እምልሽ ያው
ስጋት ነው ይፈጠራል ብለህ ነው የምትሰጋው።
ምን አልሽኝ?
ይፈጠራል ገና ልታውቅ ትችላለች ብለህ ነው አይደለ የፈራኸው?
ነው አይ አውቃው already ችግር ተፈጥሯል እኮ ነው እያልኩ ያለሁት። አሁን ራሱ ቤት
አዎ ነው እንዴ?
አዎ እኮ እሱ ያው በቴሌግራሙ አግኝታው ነው አይደል?
የለችም።
ከቴሌግራሙ ላይ አግኝታው ነው።
በቴሌግራሙ አግኝተዋለች።
አበዳሪህ ነው ብሩን አትከፍልም ወይ ብሎ ልኮ
Wow እዛ ላይ ያው close የሆኑ friend ኦች ናቸው። ያው ለምን አትከፍልም ሳይሆን መቼ ነው ምናምን አይነት
መቼ ነው ክፍያው ሲል ያው ከየት ተበድረህ ነው ለካ ያመጣኸው። ግን አንተ
እና ያን ነገር እንግዲህ በሰዓቱ እኔ እንዲህ ነው እንዲህ ነው ምናምን ብዬ ሌላ ነገር ነግሬያት ያለፈው ነገር
አሀ እንደዚህ ሰርቼ ነው ያመጣሁት ብለሃል አንተ።
ምናምን አዎ ሌላ አይነት ነገር የነገርኳት አሁን
አዎ እኮ ግን ታዲያ ይሄን መዋሸት የለብህም። ይሄ አንተ ጥፋት እኮ ነው።
አይ የእኔም ጥፋትማ ነው፣ ግን ይህን ያህል serious ይሆናል ነገሩ ብዬ አላሰብኩም። እና
አሁን ምን አደረገች? ተጣላችሁ በደንብ?
ውይ በጣም አሁን ዘመን መለያየት ነገር ደረጃ ሁሉ እየደረስን ነው። በጣም
ይቅርታ ጠየቅ።
ብዙ አዎ፣ ግን ያው የሆነ አይነት አይደለም።
አንድ ደጋግመህ ነው እንዲያረከው ነው ወይስ ይሄ ብቻ ነው?
አይ ተደጋግሟል ነገሩ፣ ግን እምልህ የሆነ አንዳንዴ እንዴት አድርጌ ላስረዳ፣ ወንድ ስትሆን መመለስም ኃላፊነት ምናምን
አዎ አይ ገባኝ። እውነት ነው እውነት ነው። ያው ላለመሸነፍም እንደዛ ሆኖ ላለመታየትም መፈለግ አለ።
ያ ነገር
እውነት ነው። ግን ደግሞ ምንም ቢሆን አዎ ግን ደግሞ ያው የምትዋደዱ ከሆነ ችግሩንም በጋራ ነው ሁሉም ነገር አይደለም።
አዎ ብቻህን መቻል የምትፈልጋቸው ነገሮች
እሷም መረዳት አለባት።
መረዳት አለባት፣ ግን ልትረዳው አልቻለችም ነው። እና
ወይ ስለተናደደችብህ እንዳይሆን ትንሽ ትንሽ ጊዜ መስጠት ይሻላል። ከዛ ያው መረዳቱ አይቀርም። ወይም ደግሞ ጊዜ ልክ ከተረጋጋች በኋላ ጊዜ ሰጥተህ ቁጭ ብለህ ልክ ለእኛ እንዳስረዳህን ለማስረዳት መሞከርም አማራጭ ይመስለኛል።
አይ አስረድቻለሁ፣ ግን በቃ አትለወጥም አንተ ሁልጊዜ እና የሆነ አንዳንዴ በንዴትም ሊሆን ይችላል የምትናገራቸው ነገሮች ትንሽ እኔ የሚጎዱኝ ነው።
አዎ
በጣም confidence እያጣሁ ነው በዚህ በዚህ ነገር።
እውነት ነው። አዎ አይ በቃ አንደኛ ይቅርታ ያው ደጋግመህ ማድረግ ስህተት ነው። ከዛ ደግሞ ይቅርታ ደግሞ ጠይቀህ ከዚህ በኋላ በግልጽ በቃ ያለውን ሁኔታ እሷም አትደብቀኝ ብላለች እኮ በቃ ምንም ገመናችሁን መቼስ አትደባበቁም እናንተ ችግር ላይ እንዳላችሁ ይታወቃል።
አዎ
ስለዚህ አንተ መደጋገም አልነበረብህም። ግን በቃ ምክንያትን በአግባቡ ገልጸህ በዚህ ምክንያት ነው እንደዛ ያደረኩት ብለህ ለአንዴና ለመጨረሻ ጊዜ ይቅርታ አድርጊልኝ አጥፍቻለሁ ብለህ ያው መግባት ነው ያለብህ፣ መመለስ ነው ወደ ነበራችሁበት ሁኔታ። ስለዚህ ስሜታዊ ከሆነች አሁን ትንሽ ጊዜ ስጣት እንድትረጋጋ። ከዛ በኋላ ግን ከተወሰኑ ቀናት በኋላ በቃ በግልጽ ቁጭ አድርገህ ነግረህ ያው በእርግጠኝነት መቼስ በዚያ ጨክን
አይ ለንግግሩ እንኳን አዲስ አልነበርንም።
ለምኑ
ብዙ ጊዜ ለንግግሩ ማለት ከእሷ ጋር ለመወያየቱ የሆነ ተወያይቶ ነገሮችን መፍታት ላይ ብዙ አንቸገርም ነበረ።
አዎ አዎ ይደጋገምባት ነው።
በጣም እንደውም perfect relation ላይ ነኝ ብዬ ነበር የማስበው።
ሲደጋገም ነው።
አላቅም። እዚህ ላይ በጣም እንደዚህ stuck ለምን እንዳደረገች አላቅም።
ሲደጋገም ነው በቃ እንደዛ ያደረገችው። ስለዚህ ልክ ነው፣ በቃ ደጋግሜ አጥፍቻለሁ ብለህ ይቅርታ ጠይቅ። በቃ ሌላ አማራጭ የለህም። ጥፋትህ ነው።
ኧረ እኔ መሀል ላይ ይቅርታው ችግር የለብኝም መጠየቁ ግን
ያው ከተረጋጋ
በዛ የሚመለስ አልመሰለኝም እና ራሴን ነው ማሳመን ያለብኝ።
አይ ለምን ተስፋ ትቆርጣለህ? ይሄ እኮ በጣም ከዚህ የባሰ ስንት ነገር እያለ እኔ ሙሉ በሙሉ አይ
ተደራረቡብኝ በጣም ነገሮች።
አይ ተስፋ አትቁረጥ በዚህ እንኳን።
በዚህ ሰዓት specially በዚህ ሰዓት የሆነ ነገሮች እንደዚህ በከበዱኝ ሰዓት እሷ መኖር ነበረባት።
አዎ እኮ በቃ ይሄንንም በግልጽ ንገራት ሄደህ በቃ ይሄን የተፈጠረ አሁንም አብራችሁ ነው ያላችሁት አይደል?
አሁን እሷ ቤተሰብ ጋር ሄዳለች።
በቃ ስለዚህ
ብቻዬን ነው ያለሁት። አብራኝማ ብትሆን እኔ ምንም አላወራም።
በቃ ስለዚህ 2-3 ቀን ጠብቅና ከዛ በኋላ በአካል ሄደህ በግልጽ ቁጭ አድርገህ ንገራት። በቃ ይቅርታ ብለህ።
ቅድም በስልክ እያወራኋት ነበር።
አዎ ትንሽ ደግሞ ፋታ ስጣት፣ አንድ ቀን 2 ቀን ስጣት እንድታስብ እንድትረጋጋ።
እስቲ እሺ የሚለወጥ ከሆነ አልመሰለኝም ብዙ ግን።
አይ ተስፋ አትቁረጥ፣ እንደዛ ሊሆን ይችላል።
እሺ።
ደህና ሁን።